ተከበናል፣ ድረሱልኝ። ጀነራል አበባው ሰበር ዜና ተሰምቷል። በአማራ ክልል በየደቂቃው ሰበር ዜናዎች መሰማት የተለመደ ሆኗል። አንደኛው ኃይል ለህዝቡ በየደቂቃው ሰበር ድል ዜናዎችን ሲልክ፣ ሌላኛው ኃይል ደግሞ በየደቂቃው የውርደትና የሽንፈት መረጃዎችን ለአመራሮቹ ይልካል። የኢትዮጵያ መከላከያ ሰራዊት ምክትል ኢታማዦር ሹም ጀነራል አበባው በጎጃም መራዊ ጉድ ሆነዋል። አሁን በተሰማ መረጃ ጀነራል አበባው ታደሰ ላይ የፋኖ ኃይሎች ተኩስ መክፈታቸው ተሰምቷል። በዚህም የፋኖ ኃይሎች በፈጸሙት የቦምብ ጥቃት የጀነራል አበባው ታደሰ የሚጓጓዝበት ፓትሮል ሙሉ በሙሉ መንደዱም ተሰምቷል። ጀነራል አበባው የሰበሰባቸውን 800 ካድሬዎችም እሳት ላይ የተጣደ ጭድ አድርጓቸዋል። ዝርዝር መረጃውን ይዘናል፣ ታደምጡታላችሁ። ፋኖ ጎንደር መሀል ከተማ በመግባት ኦፕሬሽን መፈጸሙም ተሰምቷል። የአጼ ቴዎድሮስ ልጆች ሌሊቱን ዘልቀው በመግባት አንድ የብልጽግና አመራር ማሰናበታቸውም ተገልጿል። ዝርዝሩን ወደ እናንተ እናቀርበዋለን። በወሎ በዙ 23 ድሮን እና ታንክ የቀለጠም ብዙዎች የተደመሰሱበት መሬት ያንቀጠቀጠም ውጊያም ተደርጓል። የብልጽግና ሰራዊት ከባድ ምት ደርሶበታል። ሚሊሻ ያላሰበው ኪሳራም አጋጥሞታል። ይህም በዝርዝር የምትሰሙት ሌላኛው መረጃችን ነው። በጎጃም የሚደረገው ከባድ ውጊያ ዛሬም እንደቀጠለ ነው። አንድ ካሶኒ ሙሉ የአገዛዙ ሰራዊት ዶግ አመድ መደረጉም ተረጋግጧል። 5 ሰዓት በፈጀ ውጊያም ብልጽግና ሰራዊቱን አሳጭዷል። በበርካታ የጎጃም ግንባሮች የብልጽግና ሰራዊት ሙትና ቁስለኛ መሆኑም ተረጋግጧል። ዝርዝሩን ታደምጡታላችሁ። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃ ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ሰራዊቱን ትግል የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹ ያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች አለፍኩኝ። እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያም ከወሎ ወዳገኟቸው ሰበር ዜናዎች አልፋለሁ። የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ክንፍ የሆነው አትሮንስ ብርጌድ የአገዛዙ ሰራዊትን በአራት አቅጣጫም ጉሩምቦ ለጉሩምቦ ተናንቋም እየቀጠቀጠ ይገኛል። በሁለቱ ኃይሎች መካከል በሚደረገው ፍልሚያ የፋኖን ክንድ መቋቋም ያቃተው የአብይ አህመድ ወንበር አስጠባቂ ቡድን በወረዳው አስተዳደር ጌታው መንበሩ መሪነት እንዲሁም ጠቋሚነት ወንድ የሆነም በቤቱ ተቀምጦም እንዳላይ በሚል የታጠቀም ያልታጠቀ አይልም በማለት የአካባቢውን ነዋሪም አስገድደው ከፊት እንዳሰለፏቸውና ወደኋላ ሲመለሱም ቆምጬ ነው እምጥልህ እንዳትመለስ እያለም ያስፈራራ መሆኑን የአካባቢው የመረጃ ምንጮቻችን ጠቁመዋል። ስለሆነም የመሃል ሳይንት ወረዳ ህዝብ በተለይ የዳንሳ ከተማ ህዝብ የታጠክም ያልታጠክም ከጀግኖቹ ልጆችህ ወንድሞችህ ጎን ተሰልፈህ ታግለህ የጀግና ሞት ሙት፣ አይ ካልክ ግን የጨፍጫፊው ሰራዊት ሰለባ ትሆናለህ፣ እየሆንክም ነው ያለኸው። ለዚህ ዋና ማስረጃው የዛሬው በቂህ ነው ሲሉ የኮሩ መሪም ፋኖ ሳጅን አደማሊም መልእክታቸውን አስተላልፈዋል። ይህ በእንዲህ እንዳለም እሳት ወሎ ትንቅንቅ ላይ ነው። ዛሬ በበርካታ የወሎ አካባቢዎች በድሮን መድፍና ዙ 23 የታገዘም ከባድ ጦርነት ሲካሄድ ውሏል። ለምሳሌ ዛሬ ውጊያ ሲካሄድባቸው ከዋሉ ቀጠናዎች ወግዲም፣ መካነ ሰላም፣ መሃል ሳይንት፣ ተንታ፣ ዳውንታም፣ ደላንታ፣ ነፋስ መውጫ፣ ሐሙሲት፣ አምባሰል፣ ማርይም፣ በሰሜን ወሎም ሀብሩ፣ ሌሎች ቀጠናዎችም በከባድ መሳሪያም የታገዘም ከባድ ጦርነት ሲካሄድ ውሏል። የአማራ ፋኖ ወሎ እዝ ቤተ አማራ ኮር ጽናት ክፍለ ጦር፣ የደጋው መብረቁ ክፍለ ጦር፣ ሰንጥቅ ክፍለ ጦር አንድ ላይ በመናበብ መነሻውን ከተንታ ወገል ጤና አድርጎም ወደ ፀሐይ መውጫና ዳውንት ከተማም ሊሄድ የነበረውን የአብይን ኃይል ድባቅ መጥተውታል። የፋኖ ኃይሎች ሲፈልጉ በደፈጣም ሲፈልጉ በመደበኛ ውጊያም አፈር ከድሜም ሲያበሉት እንደዋሉ ነው የተነገረው። ብልጽግና ሙትና ቁስለኛውን እየለቀመም እቅዱንም ሳያሳካ ወደ መጣበት መፈርጠጡ ነው የተገለጸው። በዚህ የተበሳጨው የአብይ አህመድ ሰራዊት በደላንታ ወረዳም ሐሙሲት በሚባል ቦታ የድሮን ጥቃት መፈጸሙም ተነግሯል። በዚህ ውጊያ በርካታም የአገዛዙ ሰራዊት ሙትና ቁስለኛ መሆናቸው እጅጉኑ የአገዛዙን አመራሮች እንዳስደነግጣቸውና እልህ ውስጥ እንደከተታቸው።
በዚህ እልህም የድሮን ጥቃቱም እንደተፈጸመ ነው የተነገረው። በወሎ የአብይ ሚሊሻም ጉድ መሆኑ ተሰምቷል። ነገሩ እንዲህ ነው። የተንታ ቴዎድሮስ ብርጌድ በምትንቀሳቀስበት ቀጠና ከአዛዦቹ በቀረበው ጥሪ መሰረት የሚሊሻ እርሻም አይታረስም አይሰበሰብም ተብሎም ትዕዛዝ መተላለፉም ይታወሳል። እናም የተንታ ወረዳ ሚሊሻ እስከ ዛሬም ህዝቡን ሲጨፈጭፉና መንገድ ሲመሩ ከከረሙ በኋላ በትላንትናው ዕለት በሶስት አይሱዚ ወደ ቀበሌው ሲመጡ የቴዎድሮስ ብርጌድ ይህንን ሰራዊት በሚገባው ቋንቋ ለማናገር ቦታና ምሽግ ይዘው ሲጠብቁ የመጣው መኪናም የሚሊሻ ጤፍ ነዶም ከነክምሩ መኪና ላይ መጫን ጀመሩ። የብአዴንን ሚሊሻ ለመግረፍ ቦታ ይዘው ዝግጁ የነበሩት የቴዎድሮስ ልጆች እንደ አሞራ በረው በፍጥነት ቦታው በመድረስ በጥይት ሲለቅሙት የመጣው መኪናም ግማሹ ሬሳ ጭኖም ወደ ተንታ ወረዳ ፈርጥጧል። በቀጣይ ምን በልተህ መንገድ እንደምትመራም እናያለን በማለት የቴዎድሮስ ልጆች ይህንን ማስጠንቀቂያ ሰጥተን ወደ ቀጠናችን ተመልሰናል ሲሉም ለሚዲያችን ገልጸዋል። ይህ በእንዲህ እንዳለም ወደ ጎንደር ስናልፍ የአማራ ፋኖ በጎንደር በዛሬው ዕለት በጎንደር ከተማ ኦፕሬሽን መስራቱ ተሰምቷል። ጎንደር ዛሬ ሌሊቱን በተሰራ ኦፕሬሽን ወጣቱን ሲያሳፍን የነበረው የህዳሴ ቀበሌ ሊቀመንበር አምባቸውና ግብረአበሮቹም እስከ ወዲያኛው ተሸኝተዋል ሲሉም ምንጮች ገልጸዋል። ከጎጃም ግንባር ወደ ተሰሙ ሰበር መረጃዎች ያልፋሉ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድና የሻለቃ አንሙት ያዛቸው ብርጌድ በጋራ ጥምረት በመፍጠር የአብይን ሰራዊት ከአዴት ወደ ክልልት ሰራዊት ይዞ በመንቀሳቀስ ላይ እንዳለም ከፍተኛ ክትትል በማድረግ ገዢ ቦታዎችን በመቆጣጠር ምንም እንኳን መንግስት ነኝ የሚለው አካል ፋኖም እጅ እያሰጠነው ነው እያለም ፕሮፓጋንዳ እየሰራ ቢሆንም በተቃራኒው የፋኖ ኃይሎች ግን በሚታይ መልኩ የአገዛዙን ሰራዊት እጅ እያሰጡት ነው። በዛሬው ዕለት የአማራ ፋኖ ከጠዋቱ 12 ሰዓት ጀምሮ ለ5 ሰዓት ያክል ከፍተኛ ትንቅንቅ በማድረግ 47 የአብይን ኃይል የደመሰሱ ሲሆን አንድ ኦባማ ተንቀሳቃሽ የአብይን ሰራዊት እንደያዘን ክልልልት ጮጮበር መገንጠያ ላይ በደፈጣና በከባድ መሳሪያ የተመታ ሲሆን መኪናው ላይ የነበሩት በርካቶችም ቁስለኛ ሆነዋል። በተሽከርካሪው ላይም ቁሳዊ ጉዳት ማድረስ ተችሏል ሲሉም የባህር ዳር ብርጌድ ቃል አቀባይ ፋኖ ሀብታሙ ለሚዲያችን ገልጸዋል። ይህ በእንዲህ እንዳለም የአማራ ፋኖ በጎጃም ባህር ዳር ብርጌድ በዛሬው ዕለት ከመከላከያ ሰራዊት ከሁለተኛ ክፍለ ጦር ጋር ጎንጃ ቆለላ ላይ እያደረገ ያለውን ውጊያም ለማገዝ ከአዴት ከተማ ተነስቶም በመጓዝ ላይ ያለም የብልጽግና ሰራዊት ይልማና ዴንሳ ቃበና ተብሎም በሚጠራው ልዩ ቦታ ላይ የባህር ዳር ብርጌድ ደፈጣ በመያዝ አንድ ካሶኒም መከላከያ ፈንጂ በማጥመድ እስከነጫነው የብርሃኑ ጁላ ጦር ያጋዩት ሲሆን የተረፈውም በጨበጣ ቅንድብ ቅንድቡን እያሉም ወደ መጣበት መልሰውታል ሲሉም የአይን እማኞች ገልጸዋል። በዚህ ደፈጣም የአብይን ሰራዊት ከፍተኛ ቁጥር ያለው ኃይል የተደመሰሰ ሲሆን የጎንጃ ቆላላ አናብስቶችም ጎንጃ ቆላላ ላይ እስኪበቃቸው ረፍርፈውታል። በመጨረሻም ወደ ዕለቱ ሰበር ዜና አልፋለሁ። የኢትዮጵያ መከላከያ ሰራዊት ምክትል ኢታማዦር ሹም የሆኑት ጀነራል አበባው ለስብሰባ ጎጃም መራዊ እንደሄዱም የመንግስት ሚዲያዎች በትላንትናው ዕለት በሰፊው ሲዘግቡ ነበር። ታዲያ አሁን በተሰማ መረጃም ጀነራል አበባው ታደሰ ላይ የፋኖ ኃይሎች ተኩስ መክፈታቸውም ተሰምቷል። በዚህም የፋኖ ኃይሎች በፈጸሙት የቦምብ ጥቃት የጀነራል አበባው ታደሰም የሚጓጓዙበት ፓትሮል ሙሉ በሙሉም መንደዱ ተረጋግጧል። ጀነራል አበባው ታደሰ የመራው መራዊም ስብሰባ እንዳለም ከዚህ ቀደም ነግሬያችሁ ነበር። የአገዛዙ መንግስት ከሚመራቸው ሰዎች በግንባር ቀደምነት የሚጠቀሱት ጀነራል አበባው ታደሰም በጎጃም መራዊ ከተማም ሙሉ ጎጃም አዳራሽ ከ800 በላይ የሚሆኑ ካድሬዎችን ከጎጃም ዞንና ወረዳዎች እንዲሁም ከፌዴራል ከተውጣጡ የፖለቲካ አመራሮች እንዲሁም ከሚሊሻና ፖሊስ አዛዦች ጋር ስብሰባ ተቀምጠው እንደነበር የተሰማ ሲሆንም ይህ ስብሰባም እስከ ህዳር 23 ይቆያል ቢባልም በፋኖ ኃይሎች አማካኝነት የታሰበው ሳይሳካም እንደቀረ ነው የተነገረው። የስብሰባው ዋና ዓላማም በአጭሩ ሰራዊቱ መመናመኑን ተከትሎም ሚሊሻና ፖሊስ ማሰልጠን፣ እያስገደዱ ወጣቶችን ማፈስ፣ የመንግስት ሰራተኞችን ወደ ግንባር ስምሪት ለመሰጠት መደረግ ያለበትን ሁሉ ለመፈጸም ምክክር እንደነበረ ነው የተገለጸው። በስብሰባው ተካፋይ የሆነ አንድ ምንጫችን እንደገለጸው ከሆነም በስብሰባው ስልክ ይዞ መግባትን በፍጹም የተከለከለ ነበር። በስብሰባው የተነሱት ነጥቦችም እኚህ ናቸው ሲልም እንደሚከተለው ነግሮናል።
አንደኛና ዋነኛ የነበረው አጀንዳ በዚህ ጦርነት ሚሊሻ፣ ፖሊስና አድማ ብተናም አዲስ ምልመላም ስልጠና ማስገባትና ዳጎስ ያለ ደሞዝ እንደሚከፈል ማሳወቅ ላይ ያተኮረ ነበር። ይህ ስብሰባ ከሚደረግበት አዳራሽ በቅርብ ርቀት ላይ ፋኖ ተኩስ በመክፈቱና በከባድ መሳሪያ የአበባው ታደሰም መንቀሳቀሻ ፓትሮል በፋኖ በመመታቷ ስብሰባው ተበትኖ ሁሉም ነፍሱን የማትረፍ ስራም ሲሰራ እንደነበር ገልጿል። አበባው ታደሰ እንደለመደው በሄሊኮፕተር የመፈርጠጥ እድል ቢኖረውም ሌላው ተሰብሳቢ ግን እሳት ላይ የተጣደ ጭድ ሆኗል እጣ ፋንታው። አድማጮች፣ ለሰዓቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። ከሰዓታት በኋላ በሌሎች መረጃዎች እመለሳለሁ። እስከዛው ቸር ያሰማን።